የከፍተኛ ትምህርት መግቢያ ፈተና በተሳካ ሁኔታ መጠናቀቁን የትምህርት ሚኒስቴር አስታወቀ። ላለፉት 4 ቀናት በመላው አገሪቱ ሲሰጥ የነበረው የከፍተኛ ትምህርት መግቢያ ፈተና በተሳካ ሁኔታ መጠናቀቁን የትምህርት ሚኒስቴር አስታውቋል። የትምህርት ሚኒስቴሩ አቶ ሽፈራው ሽጉጤ የፈተናውን መጠናቀቅ በማስመልከት ትናንት በሰጡት ጋዜጣዊ መግለጫ ፈተናው በመላው አገሪቱ ያለምንም ችግር ተጠናቋል ብለዋል። ፈተናው በተሳካ ሁኔታ ለመከናወን የቻለው በተማሪዎች፣ በፈተና ጣቢያ ኃላፊዎችና በመላው ሕብረተሰብ ነው ያሉት አቶ ሽፈራው ፈተናው በተሳካ ሁኔታ እንዲጠናቀቅ አስተዋጽኦ ላደረጉ አካላትና ለመላው ሕብረተሰብ ምስጋና አቅርበዋል። የፈተናውን ሁኔታ አስመልክቶ ፋና ብሮድካስቲንግ ኮርፖሬት ያነጋገራቸው ተማሪዎች የመጀመሪያው ፈተና ተሰርዞ ለተጨማሪ ጊዜ መራዘሙ በወቅቱ አስደንጋጭ ዜና ቢሆንም ለበርካታ ተማሪዎች ግን ተጨማሪ የማጥኛ ጊዜን የፈጠረ ነበር ብለዋል። ፈተናው ከተጀመረ በኋላም በመፈተኛ ክፍሎች ውስጥ ተማሪዎች ተረጋግተው ፈተናውን መውሰዳቸውንም ገልጸዋል። ፈተናውን በተረጋጋ ሁኔታ ለመፈተን ማህበራዊ ድረ ገጾች መዘጋታቸው አስተዋጽኦ እንደነበረውም ተፈታኝ ተማሪዎቹ ተናግረዋል። የዳግማዊ ምኒልክ መሰናዶ ትምህርት ቤት ርዕሰ መምህርና የፈተናውን ሂደት ለማሳለጥ የተቋቋመው ጊዜያዊ ግብረ ኃይል አባል የሆኑት አቶ ተገኔ መንግስቱ የማህበራዊ ትስስር ድረገጾች በመዘጋታቸው ተማሪዎች ያለምንም ብዥታና መጨናነቅ ፈተናቸውን እንዲወስዱ አስችሏቸዋል ብለዋል። የትምህርት ሚኒስትሩ አቶ ሽፈራው ሽጉጤ አያይዘውም የፈተናው ዘግይቶ መሰጠት በመጪው ዓመት የከፍተኛ ትምህርት መግቢያ የጊዜ ሰሌዳ ላይ ተጽዕኖ እንደማያሳድር ተናግረዋል። ሚኒስትሩ በተሻለ ፍጥነት ተጨማሪ ኃይልና ግብዓትን በማሟላት ውጤቱን በቀጣዮቹ ወራቶች ይፋ የሚያደርግ መሆኑን ተናግረዋል። የከፍተኛ ትምህርት መግቢያ ፈተናውን 253424 ተማሪዎች መውሰዳቸውን ከትምህርት ሚኒስቴር ያገኘነው መረጃ ያመለክታል ሲል ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።